የኢፋዳ መጽሐፍ ዳሰሳ። ኢፋዳ መጽሐፍ ኢፋዳ የተሰኘን ምናባዊ የሆነ ግን ሀያል ግዛት መቼቱ አድርጎ የተጻፈ ታሪካዊ ልቦለድ ነው። በእርግጥ መጽሐፉ መጽሐፍ ብቻ ሳይሆን ዛሬ ላሰባሰበን ኢፋዳ ኢስላማዊ ድርጅት መሰረት ነው። የታሪኩ ፍሰት በዋናነት ከታላቁ የኢትዮጵያ ሙስሊሞች ኩራት ኢማም አህመድ legacy ዎች፣ ጀግንነቶች ይነሳና ዛሬ እስካለንበት አሳዛኝ ተጨባጭ ያሳየናል። መጽሐፉ በውስጡ ኢትዮጵያውያንን ታሪክ፣ የጠይም ህዝቦችን ሁኔታ በስፋት ቢዳስስም ከዛ ግን የሰሓቦችን ከዛ በኋላም የመጡ የደጋግ ቀደምቶቻችንን ጀብድ አይተንበታል። ከዛም ባሻገር ሀገራችን ያፈራቻቸውን አንጋፋ ከዋክብት ሚና ዘክረንበታል። ለምሳሌ ያህል ሐጂ መሐመድ ሳኒ ሐቢብ፣ ከቢር አያመት አላህ አብዱራህማን፣ ጠልሃ ጃፈር፣ ራሱ ኢማም አህመድ ኢብኑ ኢብራሂም የመሳሰሉ ታላላቅ icon ኦቻችንን እዛ መጽሐፍ ውስጥ እናገኝበታለን። ኢፋዳ መጽሐፍ በልብ ወለድ ዘውግ ነው የተጻፈው፣ fictional ነው። ነገር ግን ሁሉም ነገሩ fictional አይደለም። ከልብ የተወለዱ የደራሲው የፈጠራ ታሪኮች እንዳሉ ሆኖ ከዛ ግን ሊያጎላቸው የፈለጉ የሙስሊሙ ዓለም የኢትዮጵያ ሙስሊሞች እውነታ የሆኑ ይሄ መጥፎም ጥሩም ዘመንን የሚያስታውሱ ማስታወሻዎችን አግኝተንበታል። ስያሜውንም ያገኘው ኢፋዳ መጽሐፍ ስያሜውንም ያገኘው በኢትዮጵያ ታሪክ ስመጥር ከሆኑ ሁለት ሀያላን ኢስላማዊ ስርወ መንግስታት ነው። ከኢፋት እና ከአዳል ኢፋዳ የሚል ስያሜ ይሰጠዋል ማለት ነው። ኢፋዳ መጽሐፍ ውስጥ ያለው ምናባዊ ዓለም በሸሪዓ የሚተዳደር የሚያስገብርና ጂሃድን ያልተወ ትውልድ ነው። ይህንን legacy ጠብቆ የሄደ ከዚህ መስመር ዝንፍ ያላለ ህዝብ ከፍታውን ኢፋዳ መጽሐፍ በምናብም ቢሆን አሳይቶናል። የሰው ልጅ ተፈጥሮበታል የሚባሉትን ሶስቱንም ዓላማዎች ያሳኩ ህዝቦችን፣ ማህበረሰቦችን ኢፋዳ መጽሐፍ ያሳየናል። የሰው ልጅ mainly አላህን በብቸኝነት ለመገዛት፣ ከዛ የምድር ምትክ አስተዳዳሪነት ለመሆን፣ ከዛም ደግሞ ምድርን ለማሳመር አሻራውን ትቶ ለማለፍ ተፈጥሮበታል እና ይህንን ሶስቱን ዓላማዎች ያሳኩ ምርጥ የሆኑ ማህበረሰቦች የኢፋዳ መጽሐፎች ላይ በምሳሌነት እናገኛቸዋለን። የኢፋዳ ማህበረሰብ ኒካህ የሚበረታታበት፣ ዘካ ለባለ ሐቁ የሚከፋፈልበት፣ ሰማዕትነት አሁን የረሳ ነው ሰማዕትነት፣ ሸሂድነት ግብ የሆነበት፣ ሂጃብ በጣም የሚከበርበት፣ ጠንካራ የስራ ባህል የተለመደበት፣ እውቀትና ንባብ የሚሰበክበት፣ የኢቅራ ትውልድንም መፈክር ብቻ ያልሆነበት፣ መንፈሳዊነት በእጅጉ የተጋመደበት፣ እውቀት ብቻ ሳይሆን ከመንፈሳዊነት ጋር የተሳሰረበት፣ አጠቃላይ ቁርአን ላይ አማኞችን እንደገለጸው በካህዲያን ላይ ብርቱ በመካከላቸው መስተዛዘን የሰፈነበት ያላቸው ማህበረሰቦች ሲሆኑ ከቁሳዊነትና ስሜታዊነት የጸዱ ጠያይም ሰዎች ምድር ኢፋዳ ይባላል። ዛሬ በአመታዊ ዝግጅቱ የተሰባሰብንበት የሐድራ ስነ ስርዓትም ከዚህ የተወሰደ ነው። የኢፋዳ ማህበረሰብ የሐድራ ስነ ስርዓት አላቸው። ሐድራ ብለው የሰየሙት መሰናዶ አላቸው። ሐድራ ምንድን ነው? የኢፋዳ ማህበረሰብ በቡድን በቡድን በመሆን ይሰበሰቡና ከዛ በዕለቱም ከጌታቸው ቃል፣ ከመልእክተኛው ሰለላሁ ዐለይሂ ወሰለም ሱና፣ ከዛ ከአላህ ደጋግ ባሪያዎች ታሪክ እያነሳሱ እርስ በርስ የሚማማሩበትና ጌታቸውን የሚያወድሱበት ፕሮግራም ነው ሐድራ ማለት። ዛሬ ላይ ይሄ ኢፋዳ ኢስላማዊ ድርጅትም በበይነ መረብ የዘረጋቸው የሀድራ ትስስሮች፣ የሀድራ ቡድኖች ይህንን ይመስላሉ ማለት ነው። የኢፋዳ ማህበረሰብ ወይም ደግሞ ያ ያልነው ምናባዊ የሆነ ሀያል ግዛት ለሴቶች ሀዲያት የሚለውን ማዕረግ መግቢያችን ላይ ከነበረው የቁርአን ምዕራፍ በማወስ ለሴቶቹ ይሰጠዋል። የኢፋዳ ሴቶች ለጌታዋ እጅግ እጅ በሰጠችው ፈጣን ፈረስ ስም ተሰይመዋል። ወንዶቹ ደግሞ ጌጣችን ኩራታችን ከሆነው ኢማም አህመድ ስም በመነሳት አህመዲ ይባላሉ። የኢፋዳ ሴቶች ሀዲያት፣ የኢፋዳ ወንዶች ደግሞ አህመዲ ይባላሉ ማለት ነው። ኢፋዳ መጽሐፍ ያለፍንበትን የሚያኮራ ማንነት ወደኋላ ተመልሶ ከመተረክ ባለፈ፣ ምክንያቱም ይሄ ትናንታችን ላይ ብቻ stuck ካደረግን፣ አባቶቻችን እኮ ብለን እዛ ላይ ከቆምን፣ ይሄ like የትናንት ዛሬ የለውም of course፣ ግን ትናንትናችን ላይ ብቻ stuck ካደረግን ይሄ በድሮ በሬ ደግሞ ያረሰ የለም። ለዛ ይሄ ዛሬ ላይ ያንቀላፋውን ሙስሊም ወደ ልቅናው ደግሞ እንዴት እንመልሰው የሚለውን በዛው በመጽሐፉ ላይ ይዳስሳል። ለዛም ዛሬን ከወከለ እኛን ከሚመስል አንድ ገጸ ባህሪ ደግሞ የሚያደርገው ምልልስ አለ። ያለፈውን ከፍታ ዛሬ ላይ ካለው ውድቀት ጋር ማለት ነው። ያው ዲኑን የሚጀድድ ሀዳሲ በየክፍለ ዘመናቱ ብቅ ማለቱ ከጌታችንም ጸጋ አይደል? ይህ መሬት በደረቀች ጊዜ የሚያረሰርሳትን ዝናብ የሚልከው ጌታ ህዝባችን ከከፍታው ዝቅ ካለ፣ ተስፋ በተቆረጠበት ወቅትም ደግሞ እንደገና የሚያድሰው እዝነት ይልክለታል። ህልም ማለት እንዳትተኛ ያደረገህ ነው ከተባልን ዘንዳ ህልማችን እንዴት እውን እናድርገው? ካሸለብንበትስ እንዴት እንንቃ? ስለ ኢፋዳ መጽሐፍ፣ እውን ስለምናደርገው ኢፋዳ ግዛት እንዲሁም ስለ ኢፋዲዮች በትንሹ ይህንን ካልኩኝ የመጽሐፉን ጭብጥ ደግሞ ጥሩ አድርጎ ይገልጽልኛል ከምለው አሌክስ አብርሃም ስንኞች ልዋስና ሀሳቤን በዚሁ ልዝጋ። ይነጋል። አሌክስ አብርሃም። ጥቁር ሸማ የለበሰ ሰፊ ምድር ተዘርግቷል። ምድሩ ውስጥ ህዝብ ተኝቷል። ህዝብ ውስጥ ታሪክ ሸብቷል። ታሪክ ውስጥ እውነት ተዘርቷል። እውነት ውስጥ አርነት አለ። ይነጋል እንዲህ እያለ፣ أليس الصبح بقريب